ቤተሰብ ይህ ነገር እንደሚፈጠር ፈርቼ ነበር የፈራሁት። ደረሰ የምሬን ነው የምላችሁና ዳኒ የሚፈልገው ይህንን ነበር። አይታችሁ ረብሻ እየፈጠረ ነበር። ሩታን በእጁ እንዴት አድርጎ እንደሚያስገባ ነበር የሚፈልገው ማለት ነው። እናም ደግሞ ተሳክቶለታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሩታ ደግሞ አመላለስሽን አስተካኪ ማለት ነው። አብርሽም ደግሞ አንተ ሚስትን እንደዚህ አይደለም መጠየቅ ያለብህ፣ ጥፋትን አምነህ በትክክለኛ ሰው ነው ይቅርታ መጠየቅ ያለብህ ማለት ከኔ ጋር ትኖሪያለሽ አትኖሪም ብሎ ሳይሆን አንተ ይቅርታ መጠየቅ ባለብህ መንገድ ታውቃለህ። ህፃን ልጅ አይደለም መጠየቅ አለብህ። ደግሞ ዳኒ በጣም አበዛው። ሴት አይሉት ወንድ አይሉት እኔ እንጃ ምን እንደሆነ አላውቅም፣ ይሄ ልጅ ማለት ነው። ምክንያቱም ከሴት ጋር የሚወራውን ወሬ አያውቅም፣ ከወንድ ጋር የሚወራው እንዴት እንደሆነ አያውቅም። ዝም ብሎ ልፍለፋ ብቻ ምላስ ብቻ። እኔ ማውቀው ሴት ልጅ ምላሰኛ ናት ሲባል ነው ማውቀው ማለት ነው። እና እሱ መጀመሪያ ሩታን እንደሚወዳት እንደሚያፈቅራት ይታወቃል ማለት ነው። እና እሱ የፈለገው ሩታን በእጁ ማድረግ ከአብርሽ አስጥሎ ማለት ነው። አሁን ደግሞ እየተሳካለት ነው። የሩታን ንግግር አይታችኋል፣ ለባሏ ያላትን ማለት ነው። አስጠልተኛል አይባልም፣ የፈለገ ቢያስጠላሽ አስጠልተኛል አይባልም ማለት ነው። ለባልሽ ክብር ሊኖርሽ ይገባል እዚህ ጋር ማለት ነው። እና ያው አብርሽ ጥፋትህን አንተም ቁጭ ብለህ አስብ። ለራሳችሁ ጊዜ ወስዳችሁ ሁለታችሁም አስባችሁ ወደ ራሳችሁ ተመልሳችሁ ከዛ በኋላ ወደ ራሳችሁ ተመልሳችሁ ወደ በፊት ህይወታችሁ ብትመለሱ አሪፍ ነው ባይ ነኝ ማለት ነው። እና ዳኒ በዚህ ልክ ሴታ ሴት አቱን ማለት ነው። የቡና ቤት ወሬ ይመስል ወሬ ብቻ አፍክ ማለት ነው። ዝም ብለህ እኔ እንጃ የሚለው ነገር ግን ገብቷችኋል። ቤተሰብ like እያደረጋችሁ በ comment ኣችሁ ደግሞ ሀሳብ አስተያየታችሁን እየሰጣችሁ ማለት ነው። እና እኔ አልገባኝም ዳኒ የሚናገረው ንግግር ማለት ነው። አብርሽም ትልልቅ ሰው ይዘህ ሄደክ በሰላም ነገሩን ፍቱት እኔ ባይኔ ማለት ነው። ሩታ ደግሞ አንተ አስጠልተኛል፣ ከአንተ ጋር አንገቴ ቢቆረጥ ከአንተ ጋር አልሆንም ብለዋለች አብርሽን ማለት ነው። ግን ነገ ትታረቃላችሁ፣ እርግጠኛ ሆኜ የምነግራችሁ ነገር ቤተሰብ ይታረቃሉ፣ አብሮ ይሆናሉ። ግን ያው ይፈተናሉ፣ በጣም ፈተና፣ ሌላ ነገር አብርሽ ደግሞ ሌላ ነገር ይዞ እንዳይመጣ ያስፈራል ነገሩ ማለት ነው።